የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። አዲስ የለቀቀው የኢትዮጵያ ትቅደም ነጠላ ዜማው እጅግ በጣም ተወዶለታል። በአንድ ቀን ከ100,000 በላይ ተመልካቾች አይተው ወደውለታል። ትላንትና እና ከትላንት ወዲያ በግንባር እዛ ላሉ ወታደሮች የሙዚቃ ኮንሰርቱን ከጓደኞቹ ጋር አቅርቦ ተመልሷል። ደወል አድርጌለታለሁ ማምሻውን። ታደለ ሮባ እንዴት ነህ?
እንደምን ዋልክ ሴፉ? ሰላም ነው?
ሁሉ አማን ጥሩ ነው?
ሁሉ ሰላም፣ ሁሉ አማን፣ ሁሉ ሰላም።
ሰላም ተመለሳችሁ?
ሰላም ተመለስን። እንግዲህ ማምሻውን እንትን አድርገን በሰላም ተመልሰናል። ቆይታችንም ቆንጆ ነበረ። ይህ የሙዚቃ ባንድ በራሱ አነሳሽነት ነው። እኔም ለኢትዮጵያ ነው የሚለው አርስቱ የሚነሳው።
እሺ።
እንግዲህ በራሱ አነሳሽነት petition አፈራርሞ ራሱን የተነሳው ራሱ ነው። የመጀመሪያ show ኣችን ከ2 ወር በፊት በሁርሶ ማሰልጠኛ ነበረ ያሳየ ነው። አሁን ደግሞ እንዳልከው እንግዲህ ያው የወታደራዊ ነው፣ እስከገባህ ትዕዛዙም ወታደራዊ ነው። ባሰብከው ባላሰብከው ሰዓት ነው። ለምሳሌ ሮብ እኔ እስከ ማታ ድረስ አላውቅም ነበር። ማታ ነው ተደውሎ ነገ በ12 ሰዓት እንድትገኙ ተባለ። በ12 ሰዓት በምንገናኝበት ቦታ አለ፣ እዛ እንድንገኝ ተባለን። ከዛ ነው እንግዲህ ወደ ጉዞ ያደረግነው። ጉዞውም አይነገርም፣ ከደረስን በኋላ ነው። ስንደርስ ኮምቦልቻ ነው፣ ያው ደሴና ኮምቦልቻ አካባቢ እነዛን ቦታዎች አስተካክለን እንግዲህ የመጀመሪያ show ኣችንን አሁን አድርገናል።
Wow! ያ ማለት ምናልባት ታደለ እነዛ ቦታዎች ከተለቀቁ ከ2 ቀን በኋላ ማለት ነው።
በቃ ከተለቀቁ 2 እና 3 ቀን በኋላ ነው። በጣም የምታየው መንገድ ላይ ራሱ ማለት ስለዚህ ለሚዲያ የማይበቁ አይነት ነገሮች እያየህ ነው የምትሄደው። በጣም በቃ ሬሳም አለ ማለት ነው። ሌሎቹ ነገሮች አሉ እና ያንን እያየህ ነው የምትሄደው። Even እኛ ያረፍንበት ቦታ ራሱ በድሮን የተመታ ቦታ ነው። በጣም እንትን ያለበት በቃ ቤቱ መብራትም እንትን አላለም። ኮምቦልቻ ስናልፍ በጣም ጨለማ ነው። በቃ እጅግ እንትኖቹ ዘግናኞች ናቸው ያየናቸው ነገሮች። ግን የደረስን ያው ለማነቃቃት ስለሆነ ቀይ ለባሹን ቦኔት ቀይ ለባሾቹን አየር ወለድና የአየር ኃይሉን ነበረ የመጀመሪያው እንትኖች ተመራቂዎች እና እንደገና ደግሞ ድል አድራጊዎቹ ጀነራል ባጫ በተገኙበት እና ሌሎችም መኮንኖች በተገኙበት የመጀመሪያ show ኣችንን አድርገናል። ከዛ ውስጥ እንግዲህ የአንጋፋዎቹ አረጋኸኝ ወራሽ፣ ጸጋዬ እሸቱ፣ ፍቅርአዲስ አለች፣ አቦነሽ የአሜሪካን መስፍኔም አለ፣ ማዲንጎ አፈወርቅ አለ፣ ያው እኔም አለሁኝ። እንግዲህ እነ መሳፍንት አወቀ፣ እነ ማሚላ ሉቃስ፣ ታረቀኝ፣ እነ ጌታቸው በኦሮምኛ ዘፈን የምታውቀው፣ እንግዲህ እነ ኦሴ ባሳ በጉራግኛ፣ መሰረት በለጠ እና የመሳሰሉት ብዙ ናቸው።
አዎ በጣም ደስ ይላል።
ከዛ ከአስተዋዋቂዎች ደግሞ እነ ታምሩ ብርሃኑ፣ እነ ጥላሁን፣ እንደገና የኦሮምኛ አስተዋዋቂ አለ። ባንዱ ዛይን ባንድ ነው። እንግዲህ ይህንን አድርጎ በኮሎኔል ጌትነት እና ኮሎኔል ማናዬ በእነሱ መሪነት ነው የሄድነው። ቆንጆ ዝግጅት አድርገን ሁለተኛው ደግሞ ሀርቡ የሚባል ከተማ ደግሞ እዛ ደግሞ ትላንትና አደረግን። ትላንት ደግሞ እንደ አጋጣሚ ሆነን እኛም እያሳየን ያው ለእኛም surprise ተደረግነው። የአዲስ አበባ ከተማ መስተዳደር ከንቲባ ወይዘሮ አዳነች አቤቤ በቦታው ተገኝተው ነበረ እና እሳቸውም እዛ አግኝተን ነበር። እነ ዶክተር አለሙ ስሜንም አግኝተን ነበረ እና ቆንጆ ነበረ ዝግጅቱ፣ በጣም ደስ ይል ነበረ። ነዋሪውም ነበረ ተደሳች ነበረ ከጦሩ ሌላ እና እንግዲህ የሞራል ስንቅ ሆነን የመጣ ነው እላለሁ።
ሌላው ምናልባት ትላንትና ነው በአንድ ቀን ውስጥ ወደ 100,000 ሰው አይቶልሃል አዲሱ ኢትዮጵያ ትቅደም ስራህና ዘፈኑ ከወጣ በኋላ የአድናቂዎችህን አስተያየት እንዴት አገኘኸው ታዴ?
በእውነት እንግዲህ የሚታየው transparent ነው፣ የሚታይ ነው። የአድናቂዎቼ እንትን በጣም እንደጠፋሁባቸው በጣም በቃ እንደናፈቁኝ አስተያየት ሰጫቸው እንደውም በቃ ያው አገራዊ ስሜታቸው በጣም የአነሳሽነቱን የኢትዮጵያን እኔ የተናገርኩት ወይም እዛ ላይ እንግዲህ ግጥሙንም የጻፈው እሱ ባለው ነው እና ስናወራ በቃ አሁን የኢትዮጵያ ትንሳኤዋ መምጫ ነው እና ግን ይወቁት ምዕራባውያኖችም ማን እንደሆንን የጊዮን መነሻ መሆናችን የታሪክ ተጠቃሽ እንደገና ፈሪሃ እግዚአብሔር ያለን ሕዝብና እንደገና በመጽሐፍ ቅዱስ የምንጠቀስ ሰዎች ታሪክ ያለን ሰዎች እንደ ሌሎቹ በቅርብ የተፈለሰፍን ወይም የተገኘን ሀገር እንዳልሆነን ክብር ያለን ማንፈርስ መሆናችንን አንድነታችንን መጠበቅ ያለበት መሆኑን እነዚህ ተላላኪዎች ሀገራችንን እንዳያበላሹን እንዳያገነጣጥሉን ጠበቅ ያለ መልእክት ያለው ስለሆነ ብዙዎቹ በጣም ደስ ብሏቸው ነው። የክሊፑንም ያው ሶሚክ እንግዲህ ለአንተ ልነግርህ አልችልም። ሁሉን ነገር በረቂቅ ነው የሚሰራው። ረቀቅ አድርጎ በጣም ለሱም ትልቅ ምስጋና ሰጥተውታል። እኔም በጣም credit ሰጠዋለሁ። እንግዲህ እኔ ያየሁት feedback ከሀገራዊው ውጪ በቃ በአልበም አንድ ላይ ወይ ከብሬ ጋራ ምን አለ ብትሉልን ድምፅ ናፍቆናል። በቃ ደስ የሚል።
ሌላው ምናልባት ደስ ያለኝ ብዙ ጊዜ music video ሲሰራ የድራማዊ ባህሪ ያለው፣ ማለት ለምሳሌ አንተ ከሆነ ዘፋኙ የፍቅር ዘፈን ከሆነ ለዛ cast ተደርጎ አይነት ነገር፣ ያ የፍቅር ህይወት ያው የድራማ ህይወት አይነት ስሜት አለው። በዚህ ኢትዮጵያ ትቅደም ስራ ላይ ግን የምር ባለቤትህና ልጅህን ያሳተፍከው?
አዎ፣ ያንን ያደረግኩበት ምንድን ነው፣ የክሊፑን እንትን ካየኸው መጀመሪያ story board ኡን ጽፎ የሰጠኝ ራሱ ሶሚክ ነው። ከዛ አንዳንድ ነገሮች ጨመርንበት። እኔም ትንሽ አንዳንድ ነገሮች የሚሰማንን ሶሚክ በዚህ አጋጣሚ የማመሰግነው ግልጽ ያለ ነው። ይህን ነው story board ኡ፣ አንተ ደግሞ የምትጨምርበት ብሎ የሚሰጠ ነው። ስለዚህ ለየት ባለ ነው የማየው ነበር መጀመሪያውንም አውጥተን ነው። አሁን ለምሳሌ የምንጠራቸው ቦታዎች በስዕል መምጣት ይችላሉ። ግን አንተ አንድ አለ ከቤትህ ቀኑን ሙሉ ወጥተህ የምትሄድባቸውን location ነግረሃል ሰጠኝ። ከ location ኦቹ ላይ የቀናነስ ነው አለ። ስለዚህ አንዱ ከቤት ትነሳለህ ነው የሚለው። Real ከቤት ተነሳ real አለኝ። ልጅህን ምናምን የላክልኝ እንትን ላይ story board ላይ አለ ማለት ነው። ዲሴና አለች፣ ቤት ያለች፣ እኔ ያለሁኝ ስንወጣ እንደውም የመኝታ ክፍል ነበረው። እሱን እንትን አደረግ ነው እና ከውጭ ገና በቃ ከመስኮት ቀኑን ሳየው ከዛ በኋላ እነሱን ተሰናብቼ እንደወጣ እና በቃ ልክ እንደዛ ሲለኝ በጣም ለእኔም ደስ አለኝ። ምክንያቱም እንዳልከው ነው፣ ሌላ ሰው cast ማድረግ ምናምን ሳይል reality እንዲኖረው ኢትዮጵያን በአንድ ቀን ውስጥ እኔ ከወጥቼ ከቤት ዞሬ የመጀመሪያ የሄድኩት ወመዘክር ነው። ወመዘክር ህፃኖቹ አይተሃል እንግዲህ ክሊፑን ካየኸው የሚያስተምሯቸው ታሪክ የሚባል ትምህርት ከቆመ ከ20 ምናምን ዓመት በላይ ስለሆነ ህፃኖቹ የሚማሩት የአቶ በላይ ጫማ፣ Tom and Jerry ምናምን እንጂ የለም።
አዎ፣
ስለዚህ አያቸውና ልጆቹን አሁን ይሄ ጫማ ምናምን ምናምን ምንድን ነው? ስለዚህ ምን አደረጋቸው? የኢትዮጵያ ታሪክ የሚል መጽሐፍ ሰጣቸዋል። እና መሰራት ያለበት በልጆች ላይ ነው። በልጆች ላይ መሰራት ስላለበት ያንን ለማመልከት ነው ያደረግነው እኛ። ስለዚህ ከቤተሰብ ከወጣሁ በኋላ ወደዛ ሄድኩት። ስሄድም ልጄንም ቻው ብዬ ከዛ እንደ እንትን ነው ገባ ከልጅ ነው መጀመሪያ።
በጣም ደስ ይላል። Wow።
ከዛ እዛ ሄድን። ከዛ እነ ሉሲ ጋር ገባን። እነ ሉሲን አየን። ከዛ ሌሎችንም አድርገን ኢትዮጵያዊነት እና ሁሉን ነገር ለማድረግ በቃ ያንን አድርጌ ስመለስ እንዳልከው አንተም እንደጠየቀኝ ከቤተሰብ ጋር እንደገና እመለሳለሁ። ይህንን ምንድን ነው ሁሉ ሀገሮች መጀመሪያ እነ ግብፅም ሌሎችም ሀገሮች ልጆች ላይ ነው የሰሩት። እኛም መስራት ያለብን አሜሪካኖችም ታውቀዋለህ፣ ልጆች ላይ ነው የሚሰሩት። ልጆች ላይ መሰራት አለባቸው። ለ27 ዓመት እነዚህ ልጆች የኢትዮጵያን ታሪክ አያውቁትም። የሆሊውድን የቦሊውድን ወይም በሌላ ሀገር ነው የሚያውቁት። የኢትዮጵያ ታሪክ አይታወቅም። ስለዚህ የኢትዮጵያ ታሪክን ነው አሁን ከእንደገና እንግዲህ የተከበሩ ፕሮፌሰር ብርሃኑ በእርግጠኝነት የታሪክ ትምህርትን በካሪኩለሙ ላይ በደንብ አድርገው እንደሚከቱት በእርግጠኝነት፣ ምክንያቱም እኔ ታሪክ ተምሬ ነው ያደግኩት፣ አንተም ታሪክ ተምሬ ነው ያደግከው። ግን ከ20 ምናምን ዓመት በኋላ ያሉት ልጆች ታሪክ አያውቁም። ይሄ ደግሞ በጣም እጅግ የሚያሳዝን ነው። በግዳጅ ነው እኛ የምናሳውቃቸው እንጂ ምዕራባውያን ልጆቻቸው ላይ ይሰሩና በተለይ እነ ግብጽ ልጆቻቸው ላይ ሲሰሩ የኢትዮጵያ የሚለው ውሃ ወይም የናይል ብለው የሚሉት እኛ ጊዮን ጊዮን ብለን ማሳመን አለብን እኛ ወይ አባይ ብለን እንጂ ናይል ምናምን እዛ እመጣለሁ እንደዛ አንልም። እና እነዛን ነገሮች የእነሱ እንደሆነ ነው የሚያስተምሯቸው። ሰው የ political science እንትኖቹ ሲያድጉ የእነሱ ሆነው ነው የሚያስተምሩት ለሌሎቹም። እራሳቸውም ድርቅ ያለ አባይ የእነሱ ሆኖ ነው የሚሰማቸው። ግን source ኡም ታውቀዋለህ ከየት እንደሚመጣ ከኛ ሀገር። ስለዚህ ይህንን ነገር ለልጆች ላይ ከሰራን ነገ ስለ አባይ የሚከራከሩልን ብዙ ሳይንቲስቶች እናወጣለን። ሀገራችንም እንደዚህ እንዳሁኑ አንደክምም። ተላላኪው ነው እንደዚህ ያደረጉን እነዚህ ናቸው። አንዳንድ የአፍሪካ ሀገሮችም እንደዚህ ኢትዮጵያን ለማፍረስ እንግዲህ የበላዮችን ታውቃቸዋል። ስለዚህ ኢትዮጵያ አትፈርስም በእንደዚህ አይነት ነገር። አንድ የቃል ኪዳን ሀገር ስለሆነች በምንም አይነት መንገድ ቢደረግ አትፈርስም። አንድ እንሆናለን፣ መልሰን አንድ እንሆናለን። ይሄ በቅርብ የምናየው ነው።
በቅርብ የምናየው ነው ከእግዚአብሔር ጋር። ስለዚህ ለዛ ነው የቤተሰብ ሆኖ ወደ ጥያቄ ስመጣ ከቤተሰብ cast ሳናደርግ ከቤተሰብ አድርገን ይሄድ ነው። ለዚህ ነው አንዳንድ ጊዜ reality ን መጨመሩ ጥሩ ነው ማለት ነው።
Wow፣ በጣም በጣም ደስ ይላል። ኢትዮጵያ ትቅደም። እኔም ለመላው አድማጮቻችን እንጋብዘዋለን። በዚህ ዜማ ላይ ለተሳተፉ ምስጋና ማቅረብ ከፈለክ የስንብት ጥያቄ ነው። ታደለ ሮባ።
እንግዲህ በዚህ ክሊፕ ላይ ወይም ደግሞ የሙዚቃው ላይ ያው እስራኤል አዲስ የመጣ ልጅ ነው። እስራኤል ይባላል። በጣም ጎበዝ፣ ሌሎች ሙዚቃ እየሰራልኝ ነው። በጣም ከልብ ከልብ ጊዜውን ወስዶ እየሰራልኝ ስለነበረ ለእስራኤል ከፍ ያለ ምስጋና አቀርባለሁ። ለአቀናባሪ እሱ ባለው በቃ እኔ ምን ልበልህ family ነች፣ መስራት አለብህ ብላ በጣም በጣም ያንቺ ያልኩት ያው ይቅርታ በጣም ጎትጉቶ እንድሰራ ሌሎች ስራ እየሰራ ነበረ። ስለዚህ ለእሱ ምስጋናዬ ዜማ አለኝ ስለው እስኪ እናላብሰው ሀገራዊ ብሎ በጣም የሚገርም talent ያለው ልጅ ነው። ስለ እውነት ለመናገር በደቂቃዎች ውስጥ የፈለግከውን ነገር shape up አድርጎ የምትፈልገውን ግጥም ይሰካልህ ልጅ ነው እና እሱ ባለውን በጣም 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 እግዚአብሔር ያክብርልኝ በልኝ። እሱ ስቱዲዮ ነበር፣ የሺ ስቱዲዮ ይባላል። እዛ ነበር ያ በጣም የሰራ እንትን ያደረግነው የሰራ ነው። አመስግንልኝ፣ ለእሱም አመሰግናለሁ። በተረፈ master ኡ ክሩቤል ነው፣ ምስጋና አመሰግናለሁ ለእሱም። ዋሽንት አቡ ነው። ደግሞ lead guitar ደግሞ ስብሀት ይባላል። እሱንም በጣም ምስጋና አቀርባለሁኝ። በተረፈ ቪዲዮ ላይ የሶሚክ እግዚአብሔር ያክብርልኝ። በጣም ብዙ ታሪኮች የእኔን ታሪክ መስራት ይፈልጋል በፊልም እና ቁጭ ብሎ አናግሮኛል። በጣም እሱ ዩኒቨርሲቲ በነበረበት ሰዓት እነ ባቴ ባቴሳ ምናምን ሌሎች ዘፈኖች ትዝታ ስላለው ቁጭ አድርጎ መስራት እፈልጋለሁ የሙዚቃ በላፎንቴን ላይ ያለውን ታሪክ ያለኝ ልጅ ነው። እጅግ አክብሬ አክባሪው ነኝ። በጣም በጣም አክባሪው ነኝ። በጣም የምወደው ማከብረው ነው። ይህንን ንገርልኝ። ከዛ በተረፈ ደግሞ እሱ ሙሉውን ወጪ almost ግምቱ ስንነጋገር ወደ 350,000 ብር ነበር ላውጣ የነበረው የቀረጻ ሙሉውን ወጪ አንተ ለኢትዮጵያ ሙዚቃ ላበረከትከው እና ለሰራኸው ስራ የኔ በረከት የኔ ደግሞ ይሄ gift ኤ ነው ብሎ ነው ለመክፈል ሲሄድ በነፃ ነው ይሄ በቃ ይሄ የኔ gift ነው ብሎ የሰጠኝና ትልቅ ምስጋና አቀርብልኝ ለሱ ለሶሚክ ትልቅ ምስጋና አቀርባለሁ።
በጣም በጣም
Crew ዎቹንም ሁሉንም አመስግንልኝ። በተረፈ እንግዲህ ያው ወመዘክርንም እንግዲህ ብዙ ነው የከረሳሁኝ።
እሺ። በአጠቃላይ ለተባበሩት፣ በአጠቃላይ አብረው ላገዙ
በአጠቃላይ ተባበር በርታ በማለት እንግዲህ ለተባበሩኝ ሁሉንም አክብርልኝ። እናንተንም በጣም ምስጋና እሰጣለሁኝ፣ አከብራለሁኝ። በተረፈ ለቤተሰቤም ለመላው ቤተሰቦቼም ለባለቤቴም ሁሉንም ቤተሰቦቼንም እንኳን ደስ ያላችሁ እላችኋለሁኝ። አንተንም ሁሉንም ሰላም እግዚአብሔር ሰላም ሀገራችንን ያርግልን።
አሜን።
በሰላም ደግሞ ቁጭ ብለን የምናወራበት ጊዜ እንዲመጣ እንጸልያለን። ኢትዮጵያ ትቅደም።
ታደለ ሮባ አዲስ የለቀቀው ኢትዮጵያ ትቅደም ዜማውን በናሆም ሪከርድስ ዩቲዩብ ላይ ታገኙታላችሁ። ከዚህ ከታዲያስ አዲስ በቀጥታ እኛ ደግሞ ጋብዘናችኋል። መልካም ምሽት ታደለ ሮባ።
Thank you፣ በጣም አመሰግናለሁ። ሴፍ bye።